እሺ፣ ሌላኛው marketing ን I mean profit ን maximize ማድረግ የምንችልበት አንደኛው መንገድ improve your marketing ነው። Improve your marketing, improve marketing። Marketing በጣም important ነገር ነው። ሰው አምርቶ ስንት ወጪ አውጥቶ ካመረተ በኋላ ወደ ገበያ አውጥቶ ማስተዋወቅ አለበት፣ መሸጥ አለበት። Marketing በተለያየ መንገድ ማስተዋወቅ ይቻላል። Marketing መስራት ይቻላል። በተለይ አሁን ደግሞ social media ስላለ በ social media በደንብ መስራት ትችላላችሁ። እናንተ ማስታወቂያችሁን ከአሁኑ create አድርጋችሁ ስልጠና የወሰዳችሁ ሰዎች ምን እንደሚሸጡ ታውቃላችሁ ማለት ምን እንደምታመርቱ ታውቃችኋል ማለት ነው። ስለዚህ የቢዝነሳችሁን ስም ሰይሙና የራሳችሁን አርማ ሎጎ አድርጋችሁ ሁሉንም የ social media ዎች መጠቀም ያስፈልጋል። ጊዜው ያመጣው opportunity ነው ማለት ነው። ሌላም ሰው ሳያስፈልጋችሁ እናንተ በተወሰነ ደቂቃ ውስጥ 5-10 ደቂቃ በማይፈጅ ነገር ውስጥ create እያደረጋችሁ እየለጠፋችሁ ማስተዋወቅ ትችላላችሁ ማለት ነው። አድራሻዎቻችሁን፣ ስልካችሁን፣ ስማችሁን ሁሉ የያዘ banner እያሰራችሁ የጻፋችሁ በተለይ ፌስቡክ ላይ ብትለጥፉት፣ ቴሌግራም ላይ ብትለጥፉት፣ በቲክቶክ ብታስተላልፉት፣ በዩቱብ ብትሰሩ በጣም ተጠቃሚ ትሆናላችሁ። በነፃ ነው የምታስተዋውቁት እዚህ ላይ። እነዚህ ነገሮች ባልነበሩበት ጊዜ በቴሌቪዥን በሬዲዮ በርካታ small business ኦች ማስተዋወቅ አይችሉም ነበር። አሁን ግን ይሄ ትልቅ እድል ነው። አስፈላጊ ነው ብላችሁ እንኳን ካሰባችሁ ደግሞ አንድ ሰው ልትቀጥሩ ትችላላችሁ። Social media manage የሚያደርግላችሁ social media manager፣ digital manager ቀጥራችሁ ብታሰሩት በሁሉም ስራዬ ነገሬ ብሎ ማለት ነው ይዞ ወደዛ አንደኛ follower ኣችሁ ተከታያችሁ እየበዛ ይሄዳል። በበዛ ቁጥር ደግሞ more የሚያየው ሰው እየበዛ ይሄዳል። ከዛ ውስጥ አንድም ሁለትም ሶስትም የሆኑ customer ኦች ታገኛላችሁ። በአካባቢያችሁ ከምትሰሩ በተጨማሪ በ social media በጣም ብዙ ነገር መስራት ትችላላችሁ። መናህል ለዚህ ምሳሌ ሊሆን ይችላል። በ social media ላይ አሁን የብዙ ሰው የቢዝነስ እንትን የተንጠለጠለው እና ትከሻው ያለው social media ላይ ነው። Social media እንዲቀል የሚታይ ነገር አይደለም። ግን የምታስተዋውቁበት መንገድ የ customer target ኣችሁ ግን እና የምትለጥፏቸው content ኦች በጣም important ናቸው። ሳቢ በሆነ መንገድ በጣም ሰዎችን ሊስብ የሚችል engagement ያላቸው ነገሮችን እና ደግሞ በተብራራ መንገድ የምትሰጡትን አገልግሎት የሚሰሩትን ስራ በተብራራ መንገድ ከነስልካችሁ ከነአድራሻችሁ መለጠፍ aggressively በተከታታይነት ማለት ነው። ማስታወቂያ ሰው ውስጥ እንዲገቡ ማድረግ ያስፈልጋል። በተቻለ መጠን marketing ኣችሁን improve ማድረግ ትችላላችሁ። Actually marketing social media ውጭ ደግሞ ለምሳሌ በ banner ማሰራታችሁ መስቀል ትችላላችሁ። ያላችሁበት አካባቢ በ banner ማስተዋወቅ ትችላላችሁ። በብሮሸር ማስተዋወቅ ትችላላችሁ። ብሮሸር በስማችሁ ስማችሁን፣ አርማችሁን፣ አድራሻችሁን፣ ስልካችሁን የያዘች ትንሽዬ ከተወሰነች ወረቀት ላይ ብታሳትሙ እና ለአካባቢያችሁ የምትሰሩበት አካባቢ ላለ ሰው ብትሰጡ በጣም important ነገር ነው። ስለዚህ በ social media የሚመጣውንም ትቀበላላችሁ፣ በዚች በኩል የመጣውንም ይዘው ትቀበላላችሁ። ስለዚህ ሰዎች ሲመጡ ደግሞ የገበያ ጥናት ለማድረግ እንዲመቻችሁ ምን አይተው እንደመጡ ብትጠይቋቸው ጥሩ ነው። ቴሌግራም ነው አይታችሁ የመጣችሁት፣ ፌስቡክ ነው ወይስ ወረቀት ተበትኖላችሁ በብሮሸር ነው የመጣችሁት? ከዛ የተሻለ የሆነው ነገር ላይ በደንብ ትሄዱበታላችሁ፣ በደንብ ትሰራላችሁ ማለት ነው። ሰዎች engagement መፍጠር ያስፈልጋል። Marketing በጣም በጣም fuel ነው፣ ነዳጅ ነው። ይሄን ሁሉ ወጪ አውጥተን ይሄ ሁሉ አይነት ታክቲክ ሰድረን ምናምን ተጨንቀን የሰራነውን ነገር ወደ ገበያ አውጥተን ካላስተዋወቅን promotion በጣም important ነገር ነው። ምናልባት ከዚህ ቀደም 4P of marketing strategies ብዬ የሰጠሁት አንዲት ኮርስ ነበረች፣ ዩቱብ ላይ ተጭኗል። የማየት እድል ካላችሁ መናህል ዩቱብ ላይ ገብታችሁ ብታዩት ጥሩ ነው። ስለዚህ marketing ላይ በጣም basic የሚባሉ ስትራቴጂዎች ናቸው። 4P፣ አራት P ዎች የሚባሉ ማለት ነው። Product፣ price፣ place እና promotion። ስለዚህ promotion በጣም በጣም የማይተካ ሚና ነው የሚጫወተው፣ የማይተካ። ስለዚህ እዚህ ውስጥ ያላችሁ ጥበብና creativity በ marketing በኩልም ሊገለጥ ይገባል። Marketing ኣችሁ improve ከተደረገ በርካታ ሰዎችን መሳብ ከቻላችሁ፣ የእናንተን አገልግሎት የእናንተን product መጠቀም ከቻሉ profit ኣችሁ የማያድግበት ምንም ምክንያት የለም። ስለዚህ marketing ን improve ማድረግ በጣም important ነው። ስለዚህ የማስታወቂያ መንገዱም ዛሬ ላይ ክፍት ነው። Social media ን እንደ ትልቅ አጋጣሚ መጠቀም ትችላላችሁ። እንደ ትልቅ አጋጣሚ ማድረግ ትችላላችሁ ማለት ነው። ሌላኛው የ customer retention ላይ መስራት ነው። Customer satisfaction ከ marketing በተጨማሪ customer satisfaction። Customer satisfaction Customer ን satisfy የምናደርገው እንዴት ነው? እንግዲህ satisfy የምናደርገው በአብዛኛው ያለንን customer ነው። አሁን discount ኦች በአብዛኛው በባህሪያቸው አዳዲስ customer ኦችን የማምጣት ባህሪ ያላቸው። Discount ኡን ብሎ ተሽጎድጉዶ ይመጣና ሲቀምሰው ያለውን ነገር ሲያጣጥም በዛው የሚቀርበት እድል ስላለ አዳዲስ customer ኦችን ለማምጣት ነው የሚረዳው። ይሄኛው customer satisfaction ወይም retention ግን ማስቀረት ነው። ያሉንን already ያሉንን customer ኦች የእኛ ብቻ አድርገን መቀጠል እንዴት ነው የምንችለው? እነዛ customer ኦች ከኛ ውጭ እንዳይሆኑ በእኛ እንዲወሰኑ፣ እነሱ የሚፈልጉት product እኛ ጋር እስካለ ድረስ ከኛ እንዲገዙ ማድረግ ማለት ነው። እንዴት ነው ከኛ ብቻ የሚገዙ? ምን አንድ ጊዜ ሊገዙ ይችላሉ፣ ሁለት ጊዜ ሊገዙ ይችላሉ። ግን በቋሚነት የኛ customer እንዲሆኑ ማድረግ ማለት ነው። Customer retention ነው የሚባለው። Customer satisfaction ወይም retention ይባላል። አንደኛ በጣም excellent የሆነ customer service መስጠት፣ ወደ እኛ በመጡ ጊዜ በጣም የተዋጣለት፣ ምን ላይ ቀረህ የማይባል፣ እዚህ ቀረህ የማይባል የ customer አገልግሎት፣ customer service መስጠት። ይሄ በጣም important ነው። ሁላችንም ብንሆን የምንፈልገው ነገር ነው አይደለም? የምንገዛውን ነገር ለመግዛት በሄድንበት ሁሉ፣ በሄድንበት ቦታ ጥሩ መስተንግዶ፣ ጥሩ እኛን የሚያረካ፣ satisfy የሚያደርግ ነገር፣ ቀጣይ እንድንገዛው የሚያደርገን ነገር ብናገኝ እንወዳለን አይደለም? The same thing ሌሎቹ customer ኦች ከኛ ሲገዙን፣ መጥተው ሲገዙን satisfy መሆን አለባቸው፣ ረክተው መሄድ አለባቸው ማለት ነው። ስለዚህ በስልክም ቢሆን ከመጡም እዚህ ጋር የምናወራበት መንገድ በጣም matter ያደርጋል። ከእነሱ ጋር communicate የምናደርግበት መንገድ ትልቅ important ነገር ነው። Respect ያስፈልጋል። Customer ከሌለ ምንም ነገር ስለሌለ ማለት ነው። Customer ኦቻችን ናቸው ለ profitability ያችን መሰረቶቹ። ይህን ሁሉ እንትን የምናወራው ለእነሱ ለመሸጥ ነው። ስለዚህ customer ኦቻችን አያያዛችን ላይ ከፍተኛ ጥንቃቄ የተሞላበት ነገር ነው ልናደርግ የሚገባው። ከዛ ውጪ ለ customer ኦቻችን ታማኝ መሆን ነው። Okay፣ ታምነን የምንሰራ ከሆነ፣ በጣም loyal የምንሆን ከሆነ ለእነሱ ከኛ ጋር አብረው የማይሰሩበት የማይቀጥሉበት ምክንያት የለም ማለት ነው። ስለዚህ ስለ customer satisfaction፣ ስለ customer retention ስናወራ one time marketing አይደለም የምናወራው። እነዛ customer ኦች ዘላለማዊ ማድረግ ነው። እነሱ እንኳን ባይመጡ ሰው ወደኛ እንዲልኩ ማድረግ ነው። ስለዚህ በወጥነት ከኛ ጋር እንዲገዙ ማድረግና እንደዛ ማስቻል መቻል አለብን ማለት ነው። Customer retention ኣችን በጣም important መሆን አለበት። ስለዚህ እንደው በሆነ አጋጣሚ አዳዲስ customer ኦች እንኳን ባንስብ ነባር customer ኦቻችንን ግን ይዘን መቀጠላችን እኛ ስራችንን እንዳናቆም ይረዳናል። አዲስ እንኳን እንደው marketing ላይ ሰነፍ ብለን፣ discount መስጠት ላይ እምብዛም ሆነን አዳዲስ customer ኦችን እንኳን መሳብ ባንችል ያሉንን ያ ስንጀምር ጀምሮ የነበሩን customer ኦቻችንን ግን ይዘን መቀጠላችን ለትርፋማነታችንም and በዛ ኢንዱስትሪ ውስጥ በስራችንም ውስጥ እንዲቀጥል ትልቅ አስተዋጽኦ የሚያደርግ ነገር ነው ማለት ነው። ሌላኛው በተቻለ መጠን ከጊዜ ወደ ጊዜ value መስጠት ያስፈልጋል። እሴት መጨመር ያስፈልጋል። እሴት የምንጨምረው እንዴት ነው? Customer ኦቻችንን መጠየቅ አለብን። Follow up ማድረግ አለብን። ከገዙ በኋላ በቃ አንድ ጊዜ ገዝቶ ሄዷል ምናምን የሚባል ነገር የለም። ያን እቃ ምን እንደጎደለው፣ ያ ገዝቶት የሄደው product ምን ላይ መሻሻል እንዳለበት follow up ማድረግ ያስፈልጋል። በስልክ ደውላችሁ መጠየቅ ያስፈልጋል። ብዙ ጊዜ አይደረግም፣ ይሄ እንደዚህ አይነት ነገር አይደረግም። Odd ነገር ይመስላል፣ ግን በቢዝነስ ውስጥ ግን የሚደረግ ነገር ነው። ከእናንተ ምርት የገዛ ሰው አክብሮ እናንተን መጥቶ ከገዛ እናንተም አክብራችሁ፣ okay። በሌላ መንገድ እኮ ለእሱ አይደለም እየጠየቃችሁ፣ ለራሳችሁ ነው እየጠየቃችሁ ያላችሁ፣ ለራሳችሁ ነው የምትሰሩት። ስለዚህ እየደወላችሁ መጠየቅ፣ follow up ማድረግ፣ ያ product መዓዛው ተመችቶት ከሆነ፣ ሽታው ተመችቶት ከሆነ፣ ያልተመቸው part ካለ ሀሳብ መሰብሰብ ያስፈልጋል። ያለ እናንተ value add ለማድረግ፣ እሴት ለመጨመር ይህን ባደርገው፣ ይሄኛውን ኬሚካል ባበዛው፣ ይሄኛውን ብቀንሳት የሚለውን ነገር ኬሚስትሪውን ይሰጣችኋል ከዛ በኋላ ማለት ነው እሱ ራሱ። ስለዚህ እንደዚህ አይነት customer ኦች እንዳላችሁ ካወቃችሁ ለ mass ኡ ለአብዛኛው የምትሰሩ ነገር እንዳለ ሆኖ የዚህ አይነት ፍላጎት ላላቸው customer ኦች ደግሞ ለብቻ ልትሰሩ ትችላላችሁ። በዛ ቀመር መሰረት ለብቻ ልትሰሩ ትችላላችሁ። Entirely ደግሞ የምትሰሩ product መቀየር ካለ፣ የሰው ፍላጎት አብሮ የተቀየረ ከሆነ ለመቀየር ይረዳል። Follow up ማድረግ፣ communicate ማድረግ is very very important። እንደዛ ባደረግናቸው ቁጥር ከኛ ነው መግዛት የሚፈልጉት። ለምን? እኛ unique ነን፣ እኛ ልዩ ነን። እኛ ደውለን እንጠይቃለን። እኛ ምን ጎደለ እንላለን። Okay፣ እኛ ለእነሱ እንጨነቃለን። ሲመጡ ተንሸርሽረን ነው የምናስተናግደው። ስለዚህ ይሄ ልዩ ያደርገናል። ስለዚህ ያ ሰውዬ እቃ ብቻ አይደለም ሊገዛ የሚመጣው ማለት ነው። ከዛ በኋላ የእኛን መስተንግዶ ጭምር ነው አብሮ የሚለው፣ የእኛን attention ብቻ ሳይሆን አጠቃላይ ያለውን ነገር ፈልጎ ነው የሚመጣው። ስለዚህ customer retention የመጣን customer መልቀቅ አያስፈልግም። አንድ ጊዜ customer ገዝቶን ከቀረ እኛ ጥሩ marketer ኦች አይደለንም ማለት ነው። ጥሩ customer service የምንሰጥ ሰዎች አይደለንም ማለት ነው። ወደ ራስ መመልከት ያስፈልጋል ማለት ነው። ሰው ሲቀር፣ ከኛ store ሰው ሲቀር መደንገጥ ያስፈልጋል።
እና የሆነ area የሆነ ስህተት የተሰራበትን area ወዲያውኑ በፍጥነት ለይቶ ወደ ስራ ወደ ማስተካከል መግባት ያስፈልጋል ማለት ነው። ችግሮች ከተገኙ ራሱ ችግሮች ከተገኙ ደውሎ ይቅርታ ለማለት፣ ያን ነገር በሌላ ለመቀየር በጣም መዘጋጀት ያስፈልጋል ማለት ነው። ስለዚህ አንዱ ለምሳሌ ሄዶ ካልተመቸው ከተበላሸበት አንድ ነገር ለምሳሌ መቀየር ብትከስሩ ምን አለበት? 1 ሊትር፣ 2 ሊትር፣ 3 ሊትር whatever ይሁን፣ ያን customer ከምታጡ ከነ ቤተሰቡ ከነ ጓደኞቹ በዙሪያው ካሉ ሰዎች ያን አንድ customer ከምታጡ እናንተ የተወሰነች ትርፋችሁን ብትከስሩ ይሻላል። ስለዚህ warranty መስጠት ለሚገዛው ነገር ከተበላሸብህ ካልተመቸህ ና እቀይርልሃለሁ ማለት ነው። ሁሉ ጊዜ እጃችሁ ተመሳሳይ መሆን አለበት። በሆነ አጋጣሚ ግን የሆነ ነገር ሆኖ ከተበላሸ ያን ነገር በጥሩ ነገር መቀየር ያስፈልጋል ለ customer ኣችሁ። ያንኑ የለመደውን ነገር ነው እንትን ማድረግ ያለብን። Value add ማድረግ ሲባል የነበረው ነገር ላይ የተሻለ ነገር ማድረግ ማለት ነው እንጂ የነበረውን ጭራሹን ማሳጣት አይደለም። ስለዚህ የነበረውን ነገር ጠብቃችሁ ግን በተጨማሪነት ደግሞ እሱን feedback እያያችሁ አስፈላጊ ነገሮችን ቅመማዎችን ማድረግ ማሻሻል፣ customer service ኣችን የተሻሻለ ማድረግ መቻል በጣም important ነው ማለት ነው። ስለዚህ ይህን customer retain ካደረግነው profit ኣችን የማይጨምርበት ምንም ምክንያት የለም። ስለዚህ የ customer አያያዛችን customer የሚያረካ customer እኛ ጋር እንዲቆይ የሚያደርግ አሰራር መስራት ለትርፋማነታችን ትልቅ አስተዋጽኦ ያደርጋል ማለት ነው። It can be maximize our profit። ይሄ ነው። ሌላኛው ደግሞ የማይሆን ነገር ለምሳሌ የሆነ እቃ ተበላሸባችሁ አይደለም፣ ሽጣችሁ ተበላሽቶበት መለሰ። ግን በአጋጣሚ ሌላ የምትቀይሩለት እቃ ከሌለ ገንዘቡን መመለስ ያስፈልጋል። Money back። በአጭር ጊዜ የምታደርሱልን ከሆነ አድርሱልን፣ ካልሆነ ግን የማይረባ ነገር ላይ ነገ ከእናንተ እንደሚገዛ እያወቃችሁ ይሄ customer ተቆጥቶ ይዞ ሂዶ አይጠቀምበትም፣ ይደፋዋል ያን ነገር። ስለዚህ ገንዘቡን በነፃ እንደሰጠ እንደተበላ ነው እያሰበ የሚሄድ ያ ሰው። ከዛ ይልቅ ከእናንተ ቢቀር ይሻላል። ስለዚህ ከእናንተ የገዛውን ነገር ገንዘቡን ስትመልሱለት ግን የሚያስበው ነገር አለ። አብራችሁ የምትመልሱለት ገንዘብ ብቻ አይደለም፣ ታማኝነታችንን ያያል። በዛ ውስጥ ለ customer የምንሰጠውን value ያያል። ለጊዜያዊ ገንዘብ ብለን ሰውን ትልቅ አድርገን እንደምናስብ ለ customer ትልቅ ዋጋ እንዳለን ይገነዘባል ያ customer ኣችን ማለት ነው። እንደዚህ አይነት አገልግሎቶችን የምንሰጥ ከሆነ አንድ customer ወደኛ መጥቶ የሚሄድበት ምንም ምክንያት የለም። ከዛ በኋላ ከሌላ ሰው አይገዛም። ነገር ግን በተመሳሳይ ምርት ጥሩ ነገር እየሰራን እኛን ትቶ ከሌላ ቦታ የሚገዛ ከሆነ we have to see, we have to reflect ourselves፣ ራሳችንን ማየት መጠየቅ አለብን ማለት ነው። ከኛ ምን ቢጎል ነው ወደ ራስ መመልከትም ያስፈልጋል ማለት ነው። ስለዚህ ጥንቃቄ የተሞላበት ነገር ካደረግን እዚች ጋር ይህ በጣም የሚጠቅማችሁ ነገር ነው ብዬ አስባለሁ ማለት ነው። ሌላው በተቻለ መጠን ትርፋማነታችንን ሊጨምር የሚችለው efficiency ነው። Efficiency በአብዛኛው ከመጀመሪያው ከ cost ጋር ግንኙነት አለው። Efficient ማለት waste ባልበዛበት፣ waste የሚጣል ነገር ሳይበዛ በአግባቡ ስራችንን መስራት ማከናወን ማለት ነው። ወጪ ቆጣቢ መንገድ በሆነ መንገድ ማለት ነው። ስለዚህ efficiency ማለት actually efficiency ማለት በጣም cost effective የሆነ ነገር መስራት ማለት ነው። ወጪ ቆጣቢ የሆነ ነገር መስራት ማለት ነው። በአነስተኛ ጊዜ፣ በአነስተኛ ገንዘብ፣ በአነስተኛ ጉልበት ጥራት ያለው እቃ መስራት ማለት ነው efficiency ማለት። ስለዚህ efficient ማለት በአብዛኛው ስለ efficiency ስናወራ ስለ resource ነው የምናወራው። Resource ደግሞ ማለት ሀብት ነው አይደል? የኛ ሀብት አሁን እንደኛ ሀብታችን ምንድን ነው? አንዱ ጊዜያችን ነው፣ አንዱ ጉልበታችን ነው አይደል? ሌላኛው ደግሞ ገንዘባችን ነው። ስለዚህ እነዚህን ነገሮች efficiently መጠቀም አለብን ማለት ነው። በጣም በጣም በተገቢው ቦታ መዋል ያስፈልጋል ማለት ነው። እነዚህን ነገሮች very important ስለሆነ ማለት ነው። ስለዚህ efficiency በዚህ መልኩ ማስተካከል በደንብ least በሆነ በጣም አሁን አንድ ስራ ስትሰሩ waste አይወጣም ማለት አይቻልም። የተወሰነ waste የሚጣል ነገር ሊወጣ ይችላል። ግን በተቻለ መጠን ግን waste minimize ማድረግ ያስፈልጋል። በጣም least የሆነ በጣም ጥቂት የሆነ waste፣ አብዛኛው ነገር ግን ፍሬያማ የሆነ ነገር የሚያገለግል ጥቅም ላይ የሚውል ነገር መሆን አለበት። በአብዛኛው ብዙ ጊዜ በአሰራር ብልሽት እያሰራችሁ እየተበላሸ እየደፋችሁ ከዛ ደግሞ ሌላ እያደረጋችሁ የሆነ ነገር ሲያንሰው ያን እየደፋችሁ ሌላ መስራት አይደለም። በቃ experiment ስትሰሩ በአነስተኛ ኮንቴነር ነው መስራት ያለባችሁ። ስትጀምሩ ካልጀመራችሁ እጃችሁን ለማየት ለመመጠን በትንሹ ነው መጀመር ያለባችሁ። Waste ማብዛት አያስፈልግም። ያ ሁሉ ነገር cost የወጣበት ነገር ስለሆነ ማለት ነው። ለሙከራ በጣም በትንሿ ነው በ sample መሞከር የሚያስፈልገው። መሞከር ማለት እናንተ መስራት ብቻ አይደለም፣ መጠቀም። ያን ነገር ስትጠቀሙት ምንድን ነው የሚያደርገው? ልብስ ምንድን ነው የሚያደርገው? ልብስ ይጎዳል ይሄ ነገር ወይስ አያጠራም? ሽታው ለሰዎች ያስቸግራል፣ መዓዛው ጥሩ ነው የሚለውን ነገር ለመለየት በትንሹ መጀመር በመጀመሪያ። ስለዚህ በዛ መልኩ efficient ማድረግ ያስፈልጋል። ከዛ በኋላ ግን አንድ ጊዜ ወደ market ኡ ከገባችሁ በኋላ፣ ስራው ከገባችሁ በኋላ በበርካታው ብትሰሩ ብዙ waste አይወጣም፣ ብዙ የተበላሸ ነገር አይወጣባችሁም። Product በቃ የሚሸጥ ለገበያ ምቹ የሆነ ለጥቅም ላይ የሚውል ነገር ይወጣል ማለት ነው። ስለዚህ ይሄ efficiency በጣም important ነገር ነው። እነዚህን በህይወታችን ውስጥ በጣም important የሆኑ ነገሮች መጠቀም አለብን። Efficiency በጣም process ላይ ነው የሚጨነቀው። አንድ ነገር ለመስራት የምናወጣው ጊዜ ላይ፣ የምናወጣው ጉልበት ላይ፣ የምናወጣው ገንዘብ ላይ፣ space ላይ፣ እነዚህ ነገሮች ላይ ነው የሚጨነቀው efficiency። Process matters ነው የሚለው። አሁን effectiveness የሚባል ነገር አለ። Effectiveness ውጤት ላይ ነው በአብዛኛው የሚያተኩረው። Efficiency ግን process ኡ ላይ ነው፣ አሰራሩ አጠቃላይ process ኣችን ላይ ነው። ስለዚህ process ኣችን ላይ efficient ከሆነ የተሻለ ትርፋማ መሆን እንችላለን። ጊዜያችንን ከቆጠብን፣ ጉልበታችንን ከቆጠብን፣ ገንዘብ ቆጣቢ በሆነ መንገድ፣ space ቆጣቢ በሆነ መንገድ ከሰራን ትርፋማ የማንሆንበት ምንም ምክንያት የለም። Will be profitable, definitely profitable እንሆናለን። Efficiency በጣም በጣም አስፈላጊ ነገር ነው። ሌላው እዚህ ጋር መረሳት የሌለበት ምንድን ነው? በጣም cost ቆጣቢ በሆነ efficient በሆነ መንገድ መስራት ማለት የእቃውን quality እንዳይቀንስ ጥንቃቄ ማድረግ ያስፈልጋል። Efficiency በጣም በአነስተኛ space፣ በአነስተኛ ጉልበት ምናምን ጊዜ ብለን አስበን ግን የእቃው ወይም ደግሞ የምንሰራው ምርት ላይ ጥራት ላይ መጓደል መኖር የለበትም። የቻልነውን ያክል ነው እንደዛ ማድረግ የምንችለው እንጂ ካልሆነ ያንን ጥራት ያለው ነገር ማቅረብ ይሻላል። ብዙ ገንዘብን ፈጅቶ ብዙ ጉልበትን ፈጅቶ የጥራት ጉድለት ከገበያ የሚያስወጣ ነገር ጥንቃቄ ያስፈልገዋል ማለት ነው። Efficiency ይሄ በጣም important ነገር ነው እና process ን ደግሞ በጣም የተሳለጠ ማድረግ ያስፈልጋል። ቢሮክራሲ ማብዛት አያስፈልግም። ሰው ከእናንተ አንድ product ካዘዘ በተወሰነ ጊዜ ውስጥ ያንን ቶሎ ለሱ deliver ማድረግ እንትን ማድረግ ያስፈልጋል። ጊዜን የጠበቀ መሆን ያስፈልጋል። Yes. ሌላውና በዚህ በዛሬው ትምህርት ላይ የመጨረሻው collaboration ነው። Collaboration rather than competition ማለት ነው። ይሄ ምን ማለት ነው? ከውድድር እና ከፉክክር ይልቅ ትብብርን መምረጥ ያስፈልጋል ለትርፋማነት። በተለይ እንደ small business እዛም እዛም በየቦታው ወጥነናት ለማደግ ብዙ ጊዜ ሊፈጅብን ይችላል። ብዙ ገንዘብ ሊያስፈልገን ይችላል። በዛም ውስጥ ደግሞ መወዳደር ምናምን ደግሞ የሚባል ነገር አለ እንደ ቢዝነስ። ግን ከዛ ይልቅ ተባብረን ብንሰራ ያለንን ጉልበት፣ ያለንን ገንዘብ፣ ያለንን space፣ ያለንን customer ወደ አንድ አምጥተን ተባብረን ብንሰራ ግን የበለጠ ውጤታማ መሆን እንችላለን ብዬ አስባለሁ። እና ስለ profitability ስናስብ አንዱ የትርፋማነት ምንጭ ሊሆን ይችላል collaboration ወይም ትብብር። Competition ግን ይሄ በቃ ወደፊት ቢዝነስ ሲያድግ በጣም ትልቅ ሲሆን ተቀናቃኝ ሲሆን ምናምን ነው። ፔፕሲ ኮላ እና ኮካ ኮላ ቢወዳደሩ ዓለም አቀፍ ትልቅ ድርጅቶች ስለሆኑ ነው። ቦይንግ እና ኤርባስ ቢወዳደሩ በጣም ትልቅ የሆኑ ድርጅቶች ስለሆኑ ነው። አነስተኛ ግን ቢዝነሶች ውጤታማ የሚሆኑት በአነስተኛ ገንዘብ መስራት የሚችሉት ጊዜውን በጠበቀ፣ ጉልበቱን ባልፈጀ፣ ብዙ ገንዘብ ባልፈጀ፣ ብዙ space ባልፈጀ ነገር መስራት የሚችሉት ወደ አንድ አቅማቸው ወደ አንድ ሲሰበስቡ ነው። እዚህ ውስጥ ያለ ሰው የመስራት ፍላጎት ካለው እና አንድ ከተማ ውስጥ ያለ ከሆነ አንድ ቤት ተከራይቶ ግብአት አብሮ እየገዛ ነው፣ አብሮ ወጪ ገቢዎችን በደረሰኝ እየተቆጣጠረ አብራችሁ ብትሰሩ በተናጠል ከመሯሯጥ ይልቅ የተሻለ ውጤት ያስገኛል ብዬ አስባለሁ። የተሻለ ውጤት ያስገኛል። አንደኛ የተለየ ነገር አሰሩ ማለት በዚህ እንለያለን፣ በዚህ እንለያለን፣ በዚህ እንለያለን ለማለት ገና ነው፣ ገና ነው፣ stage ኡ ገና ነው፣ አልደረሰም። አንድ አይነት ነገር የምናመርት ከሆነ why not አብረን አድርገን አንድ ላይ ብንሰራ በጣም profitability ያችን ወይም ትርፋማነታችን ይጨምራል። በገበያም ውስጥ ደግሞ shoulder እናደርጋለን። በቃ ጉልበት ኖሮን አቅም ኖሮን መቀጠል እንችላለን። አብረን የሚሰራ ሰው ካለ አብረን ብንሰራ ከመወዳደር ይልቅ በጣም በጣም important ነው። በጣም ተጠቃሚ እንሆናለን። Okay። እና አብሮ መስራት ችግር አለ። እንደምታዩት ኢትዮጵያ ውስጥ 30 ምናምን ባንክ አለ። የሚሰጡት አገልግሎት almost same ተመሳሳይ ነው፣ ተመሳሳይ ነው። አሁን ከውጭ ወይ የቻይና ወይ የኬንያ አንድ የውጭ ሀገር ባንክ ወደ ኢትዮጵያ ይገባል እየተባለ ይናፈሳል። ገና ነው፣ እስካሁን አልገባም። ግን አሁን አንድ እንትን ከገባ ስለሚውጣቸው ብቻቸውን ቆመው ከሚበሉ ወደ አንድ መምጣታቸው አይቀርም። በርካታ እንትኖቹ ያላቸውን ንብረት ቆጥረው፣ ያላቸውን ፈርኒቸር፣ ያላቸውን ቢሮ፣ ያላቸውን ሰራተኛ ቆጥረው፣ ገንዘባቸውን cash ኣቸውን ይዘው ወደ አንድ መዳለባቸውና መምጣታቸው አይቀርም። ለመወዳደር የተለየ ነገር ያስፈልጋል። የተለየ flavor ያስፈልጋል። አንድ አይነት ሆነን አንድ አይነት ወጥ ነገር ከሆነ ለምን እንባክናለን ብቻችንን? አብሮን ከሚሰራ ሰው ጋር ብንሰራ በጣም ውጤታማ እንሆናለን፣ ትርፋማ እንሆናለን ብዬ አስባለሁ። ስለመጣ።